Antidote to Chaos የሚል ይሆናል። እሱን እንመለከታለን ማለት ነው። እሺ፣ በቅድሚያ introduction ነው ማወራችሁ። Introduction ሀሳቡ ምንድን ነው የሚለውን ስንመለከት በመጀመሪያ ማወቅ ያለብን ርዕሱ ራሱ rules ነው አይደል የሚለው። Rules የሚለውን ሀሳብ ስንመለከት በቅድሚያ ሰው rule አይወድም። ይህን እናውቃለን አይደል? Rule አንወድም። ለምሳሌ ስትመጡ ወደዚህ ስትገቡ እዚህ ጋር ተቀመጡ ምናምን ስትባሉ ደስ አላላችሁም አይደል? የሆነ ጥግ ቦታ ምናምን መቀመጥ የምትፈልጉ አላችሁ። ሌላ ቦታ ታክሲ ላይ ህግ ደስ አይለንም፣ ወይም ደግሞ ትምህርት ቤት ላይ የትምህርት system ኡ ደስ አይለንም። ብዙ ነገሮች ህግ አሉ። እነዛ ህጎች ግን አያስደስቱንም። ቤተክርስቲያንም መስጊድም ምናምን ስንሄድም ምን አለ? ህግ አለ አይደል? እነዛ ህጎች ግን አብዛኛውን ጊዜ ምን አያደርጉንም? አያስደስቱንም። ስለዚህ ህጎች በቅድሚያ እንደማያስደስቱን ማወቅ አለብን። ሁለተኛ የሰው ልጅ ህግ አያስደስተውም፣ እንዲሁም ደግሞ free will አለው አይደል? ነፃ አለው፣ ነፃ ፍቃድ አለው። ካስተዋላችሁ ፈጣሪ ራሱ እኛን አስገድዶን ያደረገው ነገር ምንም ነገር የለም። ለምሳሌ ፈጣሪ የሚያስገድድ ቢሆን ብላችሁ አስቡትና ሁላችንም አንድ አይነት ተመሳሳይ ሃይማኖት ይኖረን ነበር አይደል? So ፈጣሪ ግን ነፃ ፍቃድ ስለሰጠን ሁላችንም የተለያየ ምን አለን? ሃይማኖት አለን። ስለዚህ የሰው ልጅ ምን አለው? ነፃ ፍቃድ አለው፣ የሚፈልገውን ነገር ይመርጣል ማለት ነው። ሌላው ሰዎች ህጉ ወይም ደግሞ ያ rule ጠቃሚ እንደሆነ ለእነሱ እንደሚጠቅማቸው እያወቁ ራሱ ግን አይተገብሩትም ወይም ደግሞ አይከተሉትም። ይህም ባህሪያችን ነው፣ ነፃነት ስለምንፈልግ ማለት ነው። Even እንኳን እንደሚጠቅመን እያወቅን ማለት ነው። ከዛም በተጨማሪ ደግሞ ሌላው ማየት ያለብን ሀሳብ ምንድን ነው? ህግ ባይኖር ብላችሁ አስቡትና ምንድን ነው የምንሆነው? ህግ ተከትለን ባንሰራ፣ ህግ ተከትለን የሆነ activity ባናደርግ ምን ይሆናል ሲባል ለ passion ኦቻችን ወይም ደግሞ ፍላጎቶቻችን ማለት ቀላል ፍላጎቶች ይኖሩናል። እነዛ ፍላጎቶቻችን በሙሉ መጥፊያችን ይሆናሉ። ለምሳሌ ፊልም ቁጭ ብለን ብዙ ሰዓት ማየት ልንወድ እንችላለን። ሙዚቃ በጣም ልንወድ እንችላለን። በየቀኑ ኮንሰርት መሄድ ልንፈልግ እንችላለን። ግን እነዚህ ሁሉ passion ናቸው እንጂ really የሰው ልጅ ትክክለኛ የተፈጠረበት essence አይደሉም። ስለዚህ እነዚህ passion ኦች፣ ፍላጎቶቻችን በሙሉ እነዚህ መጥፊያችን ይሆናሉ። ምን ከሌለ? ህግ ከሌለ ማለት ነው። ስለዚህ ህግ የምንለው ወይም ደግሞ rule የምንለው ነገር በጣም አስፈላጊ ነው ማለት ነው። ሌላው እዚህ መጽሐፍ ላይ ጆርዳን ፒተርሰን አንድ የሚያነሳው ሀሳብ አለ። እሱም ሀሳብ ምንድን ነው? Life is suffering የሚል ወይም ደግሞ ህይወት መከራ ነው፣ ህይወት ከባድ ነው፣ ህይወት አስቸጋሪ ነው የሚልም ሀሳብ ያነሳል። አሁን ይህንን life is suffering የሚለውን ሀሳብ ማትስማሙ ሰዎች ትኖራላችሁ። Of course እኔም ማልስማማበት point አለ። ግን አሁን እያወራን ያለነው፣ training እየወሰድን ያለነው የ mind training ነው ወይም ደግሞ ለአእምሯችን የሚያስፈልግ ስልጠና ነው። So body and mind ላይ ከሆን life suffering እንደሆነ ይገባናል። ወደ spirit level ወይም ደግሞ ወደ ከፍተኛው level ስንሄድ ደግሞ ይሄ ነገር አይኖርም። ግን አሁን የምናወራው body and mind ላይ ስለሆነ life የምንለው ነገር ችግር አለው፣ መከራ አለው። እያንዳንዱን process ስንመለከት የታክሲው፣ የስራ ቦታ፣ ከቤተሰብ ጋር ያለን፣ ትዳር ጋር፣ relationship፣ እነዚህ ሁሉ ምን አላቸው? Suffering ወይም ደግሞ ችግሮች አሏቸው። ለዚህም ነው ህግ የሚያስፈልገን ማለት ነው። Suffering ስላለው። ህግ ባይኖር ብላችሁ አስቡትና ሱፐርማርኬት ትገባላችሁ፣ የፈለጋችሁትን እቃ ትወስዳላችሁ። ከዛ ያ ባለሱቁ ወይም ደግሞ ሱፐርማርኬት ያለው ሰው ስራ ያቆማል። የሆነ ቦታ እንሄዳለን፣ መዝረፍ ምናምን እንደዚህ አይነት ነገሮች ይፈጠራሉ ማለት ነው ህግ ከሌለ። ስለዚህ ህጉ በጣም important ነው። ህጉን ማወቅና መማር አለብን። So መጀመሪያ ላይ ሰው ወደዚህ ምድር ሲመጣ ሲፈጠር ህግ አልነበረም። And then እግዜር ወይም አላህ የምንለው ህግ አቀረበልን። ከዛ እሱን ህግ እየተከተልን መኖር ጀመርን። Life መሻሻል ጀመረ ማለት ነው። So ወደኋላ ስትመለሱ ግን የሰው ልጆች ታሪክ ስትመለከቱ life በጣም ነው ከባድ የነበረው። Still አሁንም ከባድ ነው፣ ግን relatively ቀለል ብሏል ማለት ነው። So እያንዳንዱን rule ኦች እንመልከት። አንደኛውን rule ጻፉት። አንደኛ rule 1፣ stand up straight with your shoulder back። ቀጥ ብለህ ቁምና ትከሻህን ወደኋላ አድርግ የሚል ህግ ነው። ይህንን ህግ ስትመለከቱት እንዴት ህግ ውስጥ ሁላ ተካተተ ልትሉ ትችላላችሁ። ግን በጣም ትልቅ concept አለው። ከጥናት ጋር አገናኝቼ አካፍላችኋለሁ። እዚህ መጽሐፍ ላይ ሁለት ሀሳቦች በደንብ ይነሳሉ።
የመጀመሪያው chapter ላይ። እሱም ሀሳብ ምንድን ነው? Serotonin የሚባል አንድ ኬሚካል አለ እዚህ አንጎላችን ውስጥ የሚመነጭ ማለት ነው። ይህ ኬሚካል በጥሩ ስሜት ላይ ስንሆን፣ ደስተኛ ስንሆን፣ አሪፍ mood ላይ ስንሆን የሚመነጭ ኬሚካል ነው። ሁለተኛ ደግሞ lobster የሚባሉ የባህር እንስሳዎች አሉ። እነዚህን እንስሳዎች በደንብ ያወራል ማለት ነው። ስለ እነዚህ ሁለቱ ሀሳቦች ምን እንደሆኑ እንመለከታለን ማለት ነው። በቅድሚያ ይሄ ኬሚካል ከምን ጋር ይገናኛል ሲባል አንደኛ ከ confidence ጋር ወይም ደግሞ ሀሳብን በትክክል ከማካፈል ጋር ብቻ አይደለም። አሁን confidence ሲባል መድረክ ላይ ወጥቶ ማውራት ምናምን አይደለም። Confidence የምንለው life ላይ ያለን ሀሳብ ነው። ለምሳሌ dream አላችሁ፣ ግብ አላችሁ፣ ለማሳካት ትፈልጋላችሁ። And then ማንም ሰው ባይረዳችሁ፣ እህት፣ ወንድም፣ አክስት፣ አጎት፣ መንግስት፣ ቀበሌ፣ ክፍለ ከተማው ምናምን ባይረዳችሁ ምን ያክል እርግጠኛ ናችሁ በራሳችሁ? እሱ ምን ይባላል? Confidence እንለዋለን ማለት ነው። ሌላው posture ወይም ደግሞ አቋቋማችን፣ physically እንዴት ነው የምንቆመው የሚለውን ነገር በደንብ ያሳያል። ለምሳሌ ስንቆም እንዴት ነው የምንቆመው? ብዙ ጊዜ እንደዚህ ብለን ነው የምንቆመው ወይስ ቀጥ ብለን ነው የምንቆመው? ስንቀመጥስ በደንብ ልጥጥ ብለን ነው የምንቀመጠው ወይስ ቀጥ ብለን ነው? Posture የምንለው ነገር ከ serotonin ጋር ይገናኛል ማለት ነው። ሌላው attitude ነው። Attitude የምንለው the way you think about something or someone፣ ስለሆነ ነገር የሚሰማን ስሜት ወይም ደግሞ የምናስበው ነገር ምን ይባላል? Attitude ይባላል። ከእሱም ጋር በጣም በቀጥታ ግንኙነት አለው። ሌላው readiness፣ ዝግጁነታችንም፣ እነዚህ ሁሉ ይሄ ኬሚካል ጋር ይገናኛል ማለት ነው። አሁን ይሄ ኬሚካል እንዴት ነው ከዚህ ሁሉ ሀሳብ ጋር የሚገናኘው ካላችሁ በጣም simple የሆነ እንስሳ አለ፣ lobster የሚባል ባህር ውስጥ ያለ እንስሳ ነው። ስለዚህ እንስሳ ስናይ አንደኛ simple animal ነው፣ የተለየ ነገር የለውም። ሌላው ከሰው ልጆች ጋር የሚገናኝ አንድ ነገር አለው። እሱም ምንድን ነው? Hierarchy ያለው እንስሳው። ለምሳሌ አሁን እኛ ያለንበት የሰው ልጆችን ታሪክ ስንመለከት ወይም ደግሞ ስርዓቱን ስንመለከት prime minister ወይም ደግሞ ፕሬዚዳንት አለ ወይም ንጉስ አለ። And then ደግሞ ሚኒስተር ዴኤታዎች ምናምን ምናምን እያለ ደግሞ ታች ላይ ህዝብ አለ። So hierarchy አለ። መስሪያ ቤቶችም ላይ እንደዛው ነው። CEO ምናምን ብለን የታችኛው ሰራተኛ ክፍል አለ። ቤተሰብም ላይ ዋና እናትና አባት አሉ። And then ልጆች ምናምን የሚባል ነገር አለ። So ይሄ እንስሳ ከሰው ልጆች ጋር እንዴት ነው የሚገናኘው? ወይም ደግሞ እዚህ ስልጠና ውስጥ ለምን ገባ ካላችሁ ይሄ lobster የሚባለው እንስሳ hierarchy ስላለው ይጣላሉ እርስ በርሳቸው ለቦታ እና ውሃ ውስጥ ነው የሚኖሩት። ውሃ ውስጥ የተለያየ ቦታ አላቸው። And then ይጣላሉ። ለምንድን ነው የሚጣሉት ካላችሁ ምቹ የሆነ ቦታ መሬት ውስጥ፣ ይሄ ውሃ ውስጥ underground ስትገቡ ታች ላይ ምቹ የሆነ ቦታ ይፈልጋሉ እና ምቹ ቦታ ለማግኘት ይጣላሉ። አሁን እኛ እዚህ ለምሳሌ በጣም ውድ የሆነ ቦታ አስቡ። ለምሳሌ ቦሌ ሲባል አሪፍ ሰፈር ነው ምናምን ይባላል አይደል? So ቦሌ relatively በጣም ውድ ነው ከሌሎች ሰፈሮች። So ልክ እንደዛ ብላችሁ አስቡት። So የሆነ ሰፈር አላቸው ማለት ነው የእነዚህ lobster ኦች። So ምን ይሆናሉ ሲባል እርስ በርሳቸው ይጣላሉ ለቦታ። እና ሲጣሉ ምንድነው የሚፈጠረው? ያሸነፈው lobster ይሄ serotonin የሚባለው ኬሚካል ሰውነት ውስጥ ይመነጭና የበለጠ confidence ኡ ይጨምራል። የበለጠ ሰውነቱ ጥሩ ይሆናል። Position ኑ፣ posture ኡ፣ attitude፣ readiness ኡ ምናምን ይስተካከላል። እንዲሁም ደግሞ የተሸነፈው ደግሞ በተቃራኒ ምን ይሆናል? እንደገና ኩስስ ይላል ማለት ነው። ኩስስ ይላል፣ ወደ ታች ዝቅ ይላል፣ physically ዝቅ ይላል። እሱ የሆነ ቦታ ተደብቆ መኖር ይጀምራል ምናምን ነገር። So ይሄ እንስሳ ሁለት ነገር happen ያደርግበታል። አንደኛው ነገር ምንድን ነው? Serotonin ኑ ጨምሮ position ኑ፣ posture ኡ ምናምን ተሻሽሎ ለሌላ ነገር ይጠቅመዋል። ለሌላ fight ም ሲኖርበት ወይም ደግሞ ሌላ ጸብ ውስጥ፣ ሌላ ችግር ውስጥ ሲገባ የበለጠ ይጠቀምበታል ያንን ኬሚካል። እንዲሁም ደግሞ ከተሸነፈ ደግሞ ድጋሚ የመሸነፍ እድሉ እየጨመረ እየጨመረ ይሄዳል ማለት ነው። ይህን በተመለከተ ሁልጊዜ exponential የሆነ system አለ። እሱን next ላይ እንመለከተዋለን። 20/80 rule የሚባል ከእሱ ጋር ይገናኛል። ስለዚህ ይሄ እንስሳ ችግር አጋጥሞት ተሸንፎ ከዛ ስሜቱ ወረደ። በተቃራኒው ደግሞ ካሸነፈ ስሜቱ ከፍ አለ ማለት ነው። አሁን ወደኛ ህይወት እናምጣው፣ ወደኛ ወደ ሰው ልጅ። So ይሄን የ simple የሆነውን እንስሳ ወደ ህይወታችን ስናመጣው life ላይ አንዴ ከወደቃችሁ more likely ስሜታችሁ ምን ይሆናል? ዝቅ ይላል አይደል? ስሜታችሁ ዝቅ ስለሚል next ላይ ደግሞ ይከብዳችኋል። ይቅርብኝ፣ ከዚህ በፊት እኮ ሞክሬዋለሁ፣ ከዚህ በፊት ተሸንፌያለሁ ምናምን አልቻልኩትም። So ምናችን ወርዷል ከተባለ serotonin የሚባለው ኬሚካል ዝቅ ስላለ ስሜታችን ዝቅ ብሏል ማለት ነው። እንዲሁም ደግሞ ካሸነፍን ደግሞ ምን ይሆናል? ሞራላችን ከፍ ይላል፣ energy ያችን ከፍ ይላል፣ በጣም ጥሩ ስሜት እንሆናለን፣ የበለጠ እንሰራለን። ለዛ ነው ሀብታሞች የበለጠ ሀብታም እየሆኑ ይሄዳሉ፣ ድሃ ደግሞ ምን ይሆናል? የበለጠ ድሃ እየሆነ ይመጣል ማለት ነው። ፋይናንስም ላይ ስትመለከቱ እንደዛ ነው። የመጀመሪያውን 100,000 ብር ማግኘት ወይም ደግሞ የመጀመሪያውን 1 ሚሊዮን ብር ማግኘት በጣም ከባድ ነው። ነገር ግን የመጀመሪያውን 1 ሚሊዮን ካገኛችሁ በኋላ ሌሎቹ ሚሊዮኖች ቀላል ናቸው። የመጀመሪያውን ቢሊዮን ካገኛችሁ በኋላ ሌሎቹ ቢሊዮኖች በጣም ቀላል ናቸው። ስለዚህ ሀሳቡ ምንድን ነው? ሁልጊዜ seriously ወስደን፣ life serious ነው አይደል? Life serious ነው ማለት የተኮሳተረ ነገር ማለት ሳይሆን life serious ነው ስንል life ቁም ነገር ነው አይደል? ቁም ነገር ስለሆነ እያንዳንዷን moment በትክክል እየሰራን እያሸነፍን መሄድ አለብን። ስለዚህ በፍጹም ሽንፈትን እንዳትፈቅዱ ራሳችሁ ላይ። ግን what if ሽንፈትስ ቢመጣ የሚለውን ደግሞ ምን ማድረግ አለብን የሚለውን እንመለከታለን። እሱንም ስንመለከት አንደኛ success የምንለው compound ያደርጋል ወይም ደግሞ ይባዛል። አሁን የነገርኳችሁ ነው። ስለዚህ ያሸነፈ ሰው የበለጠ ያሸንፋል፣ የተሸነፈ ሰው ደግሞ more እየተሸነፈ ይሄዳል። ስለዚህ አንደኛ ማሸነፋችሁን ሁሌ ቀጥሉ፣ ሁሌ ማሸነፋችሁን። ሁለተኛ አእምሯችን ወይም ደግሞ የምናስብበት የአእምሮ ክፍል በጣም ብልህ ነው፣ ያውቃል። ስለዚህ እቅድ ሲያወጣ ምን ይለናል? ከዚህ በፊት እኮ ተሸንፈሃል፣ ስለዚህ እቅድህን አሳንሰው። ከዚህ በፊት እኮ fail አድርገሃል፣ ስለዚህ ተጠንቀቅ። ከዚህ በፊት አልተሳካልህም፣ ስለዚህ ቀስ በል የሚል ነገር አእምሯችን ያመጣል። ስለዚህ በጣም smart ስለሆነ አእምሯችን ሁልጊዜ ምን ያደርገናል? ከተሸነፍን እቅዳችን ዝቅ እንድናደርግ ያስገድደናል ማለት ነው አእምሯችን። ስለዚህ ጥንቃቄ ያስፈልጋል። So ይሄንን lobster ስትመለከቱ የመጀመሪያው lobster ይሄኛው አሸንፏል። ስላሸነፈ ምን ሆነ? Energy ው ከፍ አለ፣ ሞራሉ መጥቷል፣ ጥሩ ስሜት ላይ ነው፣ የበለጠ ለማሸነፍ ከፍ ብሏል። ይሄኛው lobster ደግሞ በጣም ዝቅ ብሏል፣ ተኝቷል፣ በቃ ተሸንፏል፣ ከዚህ በፊት ስለተሸነፈ ማለት ነው። እዚህ ጋር ሌላ የምንመለከተው feedback loop የምንለው ነው። ይሄ feedback loop የምንለው ከዚህ በፊት ከተሸነፍን አሁንም loop ውስጥ እንገባለን፣ እንሸነፋለን፣ loop ውስጥ እንገባለን፣ እንሸነፋለን ማለት ነው። ካሸነፍን ደግሞ የበለጠ እናሸንፋለን ማለት ነው። ይህም feedback loop የሚለውን ሀሳብ በደንብ ያብራራዋል ማለት ነው። ስለዚህ መጀመሪያ ላይ ይሄ እንዴት ይመጣል ሲባል አንደኛ specific የሆነ experience አለ። ከዚህ በፊት relationship ላይ ሊሆን ይችላል። ለምሳሌ relationship ላይ አንድ ሰው ገብቶ ከዛ ጓደኛው ከከዳው ወይም ደግሞ ከከዳችው ምን ይሆናል? Okay፣ ፍቅር አያዋጣም፣ ስለዚህ ፍቅር ይቅርብኝ፣ ከዚህ በፊት እንትን ብያለሁ። እኔ ማገኛቸው ጓደኞች በሙሉ ያጭበረብሩኛል፣ ይሸውዱኛል ምናምን ካልን ደግሞ አሁንም እንደዛው ነው የሚሆነው። ከዚህ በፊት እኮ ቢዝነስ በጋራ ሰርቼ አውቃለሁ፣ አክሲዮን ማህበር፣ ሽርክና ምናምን የሚባል ነገር አያዋጣም፣ ይቅርብህ እንላለን። So specific የሆነ experience አለን። So በተቃራኒው ደግሞ ጥሩ ሊሆን ይችላል experience ኣችን። ለምሳሌ ከዚህ በፊት የስራ ወይም ደግሞ የንግድ experience ኣችን ጥሩ ከሆነ ወደ ሌላ ንግድ ስንሄድም ሌላ experience ነው የሚሆነው። ከዛ ይሄ specific experience ምን ይሆናል? Body process info የምንለው ነገር ይመጣል። እሱ ምንድን ነው? ሰውነታችን ይለምደዋል። ይሄ ሰውነት፣ ይሄ physical ኣችን memory አለው። Muscle memory ይባላል። Muscle memory ማለት አንድ ነገር ስትደጋግሙት ስትደጋግሙት ሰውነት ይለምደዋል። ለምሳሌ መኪና መጀመሪያ ስትለማመዱ ካስተዋላችሁ ማርሹን እንደዚህ ብላችሁ ነው የምታዩት፣ በደንብ ተጠንቅቃችሁ። And then መሪ አለ፣ ፍሪሲዮን፣ ማርሽ ምናምን፣ ይሄ ነዳጅ መስጫ ምናምን እንደዚህ ክፍሎች አሉና ተጠንቅቃችሁ ነው እያንዳንዱን ነገር የምታደርጉ። So አንደኛ አስገብቻለሁ፣ okay፣ ስለዚህ ፍሪሲዮን ልልቀቅ፣ ነዳጅ ልስጥ ምናምን እየተጠነቀቃችሁ ነው። And then ስትደጋግሙት ስትደጋግሙት እጃችሁ የት እንዳለ አታውቁትም፣ ግን ማርሹ ይገባል። Even እንኳን ሰክራችሁ ቤታችሁ ትደርሳላችሁ። ለምን ሲባል ይሄ muscle memory ሰውነታችን ውስጥ ስለሚዋሃድ ማለት ነው። ለዛም ነው ሰዎች ሱስ ውስጥ ከገቡ ሰውነታቸው ይለምደዋል። ከዛ ሱስ መውጣት ይከብዳቸዋል። በአእምሯቸው ተላቀውታል። ለምሳሌ እኔ በቃ ከዚህ በኋላ አላጨስም ብለው ወስነዋል አእምሯቸው። ሰውነታቸው ግን ምን ያደርገዋል? ይጠይቃቸዋል፣ ያንን ሱስ ማለት ነው። ስለዚህ body ያችን process ያደርገዋል። ሶስተኛ ደግሞ ምን ይኖራል? Reaction ይኖረናል ስለዛ ጉዳይ ማለት ነው። ስለዚህ ጥሩ experience ካለን reaction ኣችን ምንድነው? Okay፣ ከዚህ በፊት አድርጌዋለሁ፣ እችለዋለሁ፣ አሳካዋለሁ፣ ስለዚህ እሰራለሁ። ከዚህ በፊት ደግሞ ጥሩ ካልሆነ ምን ይሆናል? Okay፣ ከዚህ በፊት አልሰራሁትም፣ ስለዚህ reaction ኣችን ምን ይሆናል? አልችለውም፣ ይቅርብኝ ምናምን፣ ጥንቃቄ ውስጥ እንገባለን ማለት ነው። So በዚህ loop ውስጥ እንሆናለን ማለት ነው። So ምን እናርግ ሲባል አንደኛ ምን እናደርጋለን?
ሳይንቲስቶች በጣም በልዩ መልኩ ያጠኑት ጥናት ምንድን ነው? ያ የተሸነፈው lobster ኬሚካል ሰጡት፣ antidepressant ኬሚካል ሰጡት፣ depression የሚያጠፋ ኬሚካል። እና ይህን ኬሚካል ሲወጉት ከዛ depression ኑ ጠፋለት። Depression ኑ ጠፋለት እና ከዛ ልክ እንደ በፊቱ energy ው መጣ፣ ተስተካከለ። ሌሎቹ lobster ኦች fight ማድረግ ጀመረ። ከዛ ማሸነፍ ቻለ። Antidepressant ሲሰጠው ማለት ነው። So ይሄ lobster ከዚህ በፊት ተሸንፏል፣ ግን antidepression ስለተሰጠው ያ energy ው ተስተካከለ። And then ሄደ፣ fight አረገ፣ አሸነፈ። So እኛም ከዚህ በፊት fail አድርገን ልናውቅ እንችላለን። At some point in life አይደል? So ጤና ላይ ችግር ሊያጋጥመን አውቆ ሊሆን ይችላል። ትዳር ላይ፣ relationship፣ ገንዘብ ላይ፣ የተለያዩ ቦታዎች ላይ ችግር አጋጥሞ ሊሆን ይችላል። ስለዚህ ምን እናርግ ሲባል antidepression እንውሰድ። መድኃኒቱን አይደለም፣ step ኦች አሉ፣ እነሱን እናያለን። አንደኛው stand up with your shoulder back። አንደኛ posture ኣችን ወይም ደግሞ አቋቋማችን ማስተካከል ነው ማለት ነው። ስለዚህ እሱን exercise እንስራ፣ እንየው አይደል? ሁላችሁም እስኪ ብድግ በሉ፣ ተነሱ። እሺ፣ ሁሉም ሰው ተነስቷል አይደል? ያልተነሳ አለ? እሺ፣ አንደኛ ቀጥ ብላችሁ ቆሙ። ቀጥ፣ ደረታችሁ ወጣ ይበል፣ ቀጥ በሉ። አንደኛ። ሁለተኛ ትከሻችሁን ወደ ኋላ ግፉት። ምን ይላል? Shoulder on the back፣ ትከሻ ትንሽ ወደ ኋላ። አሁን ይሄ ማለት ስንሄድ ሰዎች እንደዚህ ብለን መሄድ ማለት አይደለም፣ ግን at least ስንቆም ቀጥ ማለት አለበት፣ straight መሆን አለበት ማለት ነው። ስለዚህ ሁልጊዜ የሆነ ቦታ ስትሄዱ ምን መሆን፣ ቀጥ ብሎ መቆም። ለምሳሌ አለቃችሁ አለ እዚህ ጋር፣ እንደዚህ ብላችሁ ስትሄዱ አስቡት። አለቃችሁ ጋር ደስ አይልም። የሆነ ቦታ ስትሄዱ የምታገኙት ሰው ሊሆን ይችላል፣ anyone ሊሆን ይችላል። ዝቅ ብላችሁ ስትሄዱ አስቡት እና እንደዚህ ብላችሁ ምናምን። So ሁልጊዜ ቀጥ ብለን posture ኣችን ማስተካከል ነው። ስለዚህ አንደኛው step ምንድን ነው? ይሄን posture ኣችን ማስተካከል ነው። ይሄን እንዳስተካከልን ቅድም የነገርኳችሁ ይሄ serotonin የሚባለው ኬሚካል ይመነጫል። አንደኛ እንደዚህ ቀጥ ብሎ በመቆም ብቻ አሁን እየመነጨ ነው። ስለዚህ ቀጥ ብሎ በመቆም ብቻ ይሄ ኬሚካል ይመነጫል። አንደኛ ይሄንን እወቁ። ስለዚህ ሁልጊዜ የትም ቦታ ስትሄዱ ሰዎችን ስታናግሩ ቀጥ በሉ። ይህም በተመለከተ አጭር ሰዎች ጥሩ ናቸው አይደል? ለዚህ ብዙ ጊዜ ቀጥ ነው የሚሉት። ረዘም ያለ ሰው ደግሞ ረዥም ሆኖ አጭር ሰው አለ። አይታችሁ ታውቃላችሁ? ረዥም ነው ግን ደግሞ እንደዚህ ብሎ የሚሄድ ምናምን አለ። ስለዚህ አንደኛው የትም ቦታ ስትሄዱ ረዥምም ሆኖ አጭርም ሆኖ ቀጥ ማለት መቆም ያስፈልጋል። ይሄ serotonin የሚባለው ይስተካከላል ማለት ነው። ሁለተኛ ስትቀመጡም በትክክል መቀመጥ ነው። እስኪ በትክክል ተቀመጡ። እሺ፣ በትክክል ተደግፋችሁ ተቀመጡ። እሺ፣ በጣም አሪፍ። So እግር ወደ ውስጥ አይገባም፣ ወደ ውጭም አይወጣም። Straight 90 ነው የሚወርደው። Straight ይወርዳል። ወደ ውስጥ አታስገቡት፣ ወደ ውጭም አታስገቡት፣ ወደ ውጭም አታስወጡት። እሺ፣ ስለዚህ አንደኛው step እሱ ነው። ሁለተኛው step ደግሞ ምንድን ነው? Small win ኦችን ወይም ደግሞ ትንንሽ ያሸነፍናቸውን ነገሮች መቁጠር፣ blessing ኣችንን መቁጠር። ለምሳሌ ምን አሳክታችኋል? እስኪ ወደኋላ ልመልሳችሁና ያለፉትን 5 ዓመታት ምን አሳክታችኋል? Graduate አድርጋችኋል? ተመርቃችኋል ወይ? የምትወዱትን ሰው አግኝታችኋል ወይ? የምትፈልጉትን ገንዘብ እያገኛችሁ ነው ወይ? ወይም ደግሞ ገንዘቡ ገና ባይመጣም ትክክለኛ የህይወት ዓላማችሁን አውቃችኋል ወይ? ትክክለኛ ጥሩ ገቢ የምታገኙበት ስራ አግኝታችኋል ወይ? ገና ገንዘቡ ላይመጣ ይችላል። አሁን currently ግን ትክክለኛ direction ላይ መጥታችኋል ወይ? እስኪ ወደኋላ ተመለሱና ትንንሽ ስኬቶቻችሁን በሙሉ እስኪ አስቡ። ስኬቶቻችሁን፣ ትንንሽ ስኬቶቻችሁን፣ እነዚህን ሁሉ መቁጠር፣ blessing ኣችን፣ ትንንሽ ስኬቶችን፣ small wins፣ እነዚህ መቁጠራችን ለምንድን ነው ካልን ቅድም lobster ኡን ምንድን ነው ብያችኋለሁ። ከዚህ በፊት ከተሸነፈ experience ኡ የመሸነፍ ስለሆነ ወደ next fight ሲሄድ more probably ይሸነፋል። ከዚህ በፊት ከተሸነፈ ምን ይሆናል? ስሜቱ ዝቅ ይላል፣ energy ው ዝቅ ይላል፣ እያንዳንዱ ነገሩ ይበላሻል። So ለምንድን ነው ከተባለ ተሸንፌያለሁ የሚል mentality ስለፈጠረ ነው። አሁን እኛ ደግሞ ምንድን ነው የምናደርገው? Small win ኣችንን፣ ትንንሽ ስኬቶችን መቁጠር።
እያንዳንዷን ትንንሿን ስኬት ምን አሳክቻለሁ፣ ምን ከዚህ በፊት ሆኖልኛል፣ ምን ላይ ደርሻለሁ፣ እያንዳንዷን ስኬት መቁጠር ነው አንደኛ። ሁለተኛ ይሄ ነው። ሶስተኛ ደግሞ practice on the mirror፣ መስታወት ላይ ቁመን በትክክል ማውራት። መስታወት ላይ ራሱን በደንብ በትክክል የሚያወራ ሰው አለ ከእናንተ መካከል experience ያለው? እሺ፣ በጣም ጥሩ። ብዙ ሰው ራሱን ይፈራል አይደል? መስታወት ላይ ማየት። ለምንድን ነው መስታወት ላይ ማየት የምንፈራው ሲባል አንደኛ ስለ ውበት ያለን አመለካከት ትክክል ስላልሆነ ነው። ውበትን በተመለከተ የ fashion industry በጣም በብዙ መልኩ አበላሽቶታል። ውበት የሚባለው መለኪያውን ማለት ነው። ለምሳሌ ውበት ሲባል አእምሯችን ውስጥ የሚመጣ physical structure አለ። ለምሳሌ አፍንጫ፣ ምን አይነት አፍንጫ ነው ቆንጆ የሚባለው? ምን አይነት ይባላል?
ሰልካካ።
ሰልካካ ይባላል አይደል? ፀጉርስ ምን አይነት ፀጉር ነው አሪፍ የሚባለው?
ረጅም።
ሉጫ ፀጉር ይባላል አይደል? Color ስ አሪፍ የሚባለው color ብዙ ጊዜ ምን color?
ቀይ።
ቀይ አይደል? አሁን ይሄ እውነታውን ነው አይደለ? አብዛኛው ሰው ላይ ያለውን ማለት ነው። ከዛ ደግሞ ሴቶች ደግሞ ቅርጽ ይጠበቅባቸዋል አይደል? ወንድ ደግሞ ደረቱ ሰፋ ያለ ጎራዴ የሚይዝ ምናምን። የአስቴር ሙዚቃ ሰማችሁ? ስለዚህ እንደዚህ አይነት መስፈርቶች አሉ። እነዚህ መስፈርቶች ከምን መጡ ሲባል አንደኛ የ fashion industry ነው። ሁለተኛ ደግሞ ሙዚቃ ላይ ካስተዋላችሁ ሴቶችን ወይም ወንዶችን የተለየ መልአክ ምናምን በቃ የተለየ ፍጥረት ነው የሚያስመስሏቸው። ግን really ህይወታቸውን ስትመለከቱት እንደዚህ አይነት ህይወት ነው ያላቸው። ለምሳሌ ኤፍሬም ታምሩ የሚዘፍንላትን ሴት አስቡ፣ አስቴር የምትዘፍንለትን ወንድ አስቡ ምናምን እነዚህ አይነት ሰዎችን አስቧቸው የሉም አይደል? አብዛኛው ጊዜ ideal ናቸው። እና እነዚህ ሰዎች የተለየ አድርገው እንደዚህ አይነት ሰዎችን ይስላሉ። ስለዚህ መለኪያችን ምን ይሆናል? እነዛ ሰዎች ይሆናሉ። Okay፣ ከነሱ አንጻር እኔ ብዙም አላምርም። ሞዴሎችን እናያለን። ሞዴሎችን ስናይ physically እንዲሁም ደግሞ ያላቸውን structure ምናምን ስንመለከት okay፣ ከዚች ልጅ ጋር እንዴት ነው የምወዳደረው? ስለዚህ እኔ ቆንጆ አይደለሁም። ስለዚህ አንደኛ ራሳችን የምንፈራበት ትልቁ ምክንያት ምንድነው? ቆንጆ አይደለሁም ብለን ስለምናስብ ነው። ይሄ ደግሞ ከተለያየ ነገር ይመጣል። Even እኛ ቤት ራሱ ማለት ነው እንደዚህ አይነት ነገሮች አሉ። ለምሳሌ sister ልጇ ፀጉሯ ትንሽ ከርደድ ያለ ነው እና ይሄ ቆርጫጭ ፀጉር ምናምን ትላታለች እና ይሄ እንደ ቀልድ ነው ለእሷ የምትላት፣ ግን በጣም በሚያሳዝን ሁኔታ መታ የኔን ፀጉር ትነካና ኦ ፀጉር ደስ ሲል ምናምን እንዳንተ ቢኖረኝ ትላለች። ተጎድታለች አልተጎዳችም? ልጇ በጣም ተጎድታለች። ስለዚህ የሆነ ስታንዳርድ ሰጥታታለች ማለት ነው። እንደዚህ አይነት ነው አሪፍ ፀጉር እያለቻት ነው። ስለዚህ እነዚህን ሁሉ አንደኛ ማስተካከል አለብን። ስለዚህ እሱ እናስተካክል አይደል? ምን እናርግ? አንደኛ ማወቅ ያለብን ትልቁ ነገር እኔ የፈጣሪ masterpiece ነኝ አይደል? እስኪ በሉ።
እኔ የፈጣሪ masterpiece ነኝ።
እኔ የመሰለ ፍጡር እዚህ ምድር ላይ የለም።
እኔን የመሰለ ፍጡር እዚህ ምድር ላይ የለም።
አዎ፣ እኔን የመሰለ የለም። እኔን የሚመስል ሰው ምንም የለም እዚህ ምድር ላይ። የሚገርማችሁ አንድ ጥናት አለ። ጥናቱ ምን መሰላችሁ? እዚህ ምድር ላይ እስካሁን የኖሩ ሰዎች፣ okay፣ እስካሁን የኖሩ ሰዎች፣ አሁን ራሱ 7 point ምናምን ቢሊየን ህዝብ አለ። እስካሁን የኖሩ ሰዎችን ስትመለከቱ የሁሉ ሰው እስካሁን እዚህ ምድር ላይ የኖረ ሰው የእጁ አሻራ አይመሳሰልም። ታውቃላችሁ? እስካሁን ምድር ላይ የኖረ ሰው ማለት ስንት ቢሊየን ሰው እንደሚሆን አስቡት። እና የእያንዳንዱ ሰው የእጁ አሻራ ይለያያል። ይሄ የአይናችን retina lens ኡ ምናምን ይለያል። So ያ ማለት እኔን የመሰለ ሰው የለም። እኔን የመሰለ ምድር ላይ አልተፈጠረም። ፈጣሪ masterpiece ኡ ነኝ። ለዛ ነው 99ኙን በግ ትቶ አንዱን ፍለጋ ሄደ አይደል? ያን የመሰለ በግ እኮ አይወለድም አይደል? Next day እኮ ሌላ በግ ይኖራል፣ ግን ደግሞ ያን የመሰለ ሰው ወይም ደግሞ በግ አይመጣም። ስለዚህ ምን መሆን አለብን? አንደኛ ራሳችን respect ማድረግ አለብን ማለት ነው። ስለዚህ እኔ ቆንጆ ነኝ በሉ እስኪ።
እኔ ቆንጆ ነኝ።
እኔ ቆንጆ ነኝ።
እኔ ቆንጆ ነኝ።
እኔ ውብ ነኝ።
እኔ ውብ ነኝ።
እኔን የመሰለ ሰው የለም።
እኔን የመሰለ ሰው የለም።
እኔ ቆንጆ ነኝ።
እኔ ቆንጆ ነኝ።
እሺ፣ አመሰግናለሁ። ስለዚህ አንደኛ mirror ላይ ወይም ደግሞ መስታወት ላይ practice ማድረግ ነው። ሌላው ከፍ ብላችሁ ድምፃችሁን ማሰማት ነው። ይህም በተመለከተ ድምፅ ከ confidence ጋር ይገናኛል። በእርግጥ አንዳንድ ሰዎች ይሄ የድምፃቸው volume ዝቅ ብሎ ግን ደግሞ በትክክል confidence ያላቸው በትክክል የሚያወሩትን የሚያውቁ ሰዎች አሉ። ነገር ግን ብዙ ጊዜ ከምን ጋር ይገናኛል? ከ confidence ጋር። ለምሳሌ ስትፈሩ ምንድን ነው የምታደርጉት? ቀስ ብላችሁ ታወራላችሁ። Daddy ብር ትሰጠኛለህ ምናምን አይደለ? ቀስ ብለን። ነገር ግን confidence ሲኖረን ምንድን ነው የሚሆነው? ድምፃችን ከፍ ይላል ማለት ነው። ይህም በተመለከተ rapport የሚል building rapport የሚል ስልጠና አለ ራሱን የቻለ።
ሰዎች ጋር communicate ስታደርጉ በዋናነት ሰዎች እንዲወዷችሁ ከፈለጋችሁ ከሰዎች ጋር ተመሳሳይ ድምፅን መጠቀም። ለምሳሌ ጮክ ብሎ የሚያወራን ሰው ምን ብላችሁ ማውራት ነው? አዎ፣ ጮክ ብላችሁ ማውራት ነው። ቀስ ብሎ የሚያወራን ሰው ደግሞ ምን ማድረግ ነው? ቀስ ብሎ ማውራት ነው። ማናደድ ከፈለጋችሁ ደግሞ በተቃራኒ ማውራት ነው። ሰው እየጮኸ የሚያወራን ሰው ማበሳጨት ከፈለጋችሁ ምን ብላችሁ ማውራት ነው? ቀስ እያላችሁ ስታወሩት በጣም ነው የሚናደደው፣ የሚበሳጨው። የ psychological የሆነ trick ነው። ስለዚህ ምን እናድርግ? ከሰዎች volume ጋር ተመሳሳይ የሆነ ድምፅ እናውጣ። ነገር ግን ብዙ ሰዎችን ስናወራ፣ ከሰዎች ጋር communicate ስናደርግ ምን አይነት ድምፅ ያስፈልገናል? ከፍ ያለ ድምፅ ያስፈልገናል ማለት ነው። ይሄ ከ serotonin ኣችንን ከፍ ያደርግልናል ማለት ነው። ሌላው create your confidence ነው። Confidence ኣችንን መገንባት ነው። Confidence የምንለው ከመድረክ ላይ ከማውራት ጋር እንዳታገናኙት። ብዙ ሰው እንደዛ ነው የሚያስበው። አዎ confidence አለው፣ መድረክ ላይ ያወራል። እሱ አይደለም። Confidence ማለት ማንም ሰው፣ በደንብ ጻፉት እሺ፣ ማንም ሰው ባይረዳችሁ፣ እህት፣ ወንድም፣ አክስት፣ አጎት፣ በራሳችሁ ምን ያክል እርግጠኛ ናችሁ ያንን ነገር ለማሳካት፣ dream ኦቻችሁን ለማሳካት፣ እሱ ነው confidence የምንለው። ስለዚህ እሱን ማድረግ ያስፈልጋል ማለት ነው። ሌላው በጣም ወሳኝ የሆነው consistency ን የሚፈጥርልን አንደኛው መንገድ ምንድን ነው ካላችሁ ተመሳሳይ ሰዓትን ተከትላችሁ ጠዋት መነሳት። አሁን ጠዋት መነሳት ሲባል ግዴታ early መነሳት ማለት አይደለም። ተመሳሳይ ሰዓት፣ 1 ሰዓት የምትነሱ ከሆነ ሁሌ አንድ አንድ ሰዓት፣ 12 የምትነሱ ከሆነ ሁሌ ስንት ሰዓት መነሳት? 12 12 ሰዓት። ስለዚህ ተመሳሳይ fixed የሆነ ሰዓትን መመደብ ነው ማለት ነው። ከእናንተ መካከል 11 ሰዓት የሚነሳ አለ? የ11 ሰዓት ሰው? እሺ፣ በጣም አሪፍ። እሺ፣ የ12 ሰዓት ሰው አለ? እሺ፣ በጣም አሪፍ። የ1 ሰዓት ሰው አለ? እሺ፣ በጣም ጥሩ። የ2 ሰዓት ሰው አለ? አንድ፣ ሁለት፣ ሶስት፣ አራት። እሺ፣ የ3 ሰዓት ሰው አለ? እሺ፣ ጥሩ። ስለዚህ ሰዓቱ ምን መሆን ነው? ዋናው point ኡ ተመሳሳይ መሆኑ ነው። ስለዚህ ጠዋት መነሳት of course እንደየ dream ኣችሁ እንደየምትሰሩት ስራ ይለያያል። ጠዋት የምትነሳበት ምክንያት ከሌለ ጠዋት መነሳት ትርጉም የለውም አይደል? ስለዚህ ጠዋት የሚያስነሳን reason ታስቀምጣለህ፣ ለእሱ ትሰራለህ። ግን ዋናው point ምንድነው? አእምሯችን ተመሳሳይ ሰዓት ሰጥተነው በዛ ሰዓት እንዲነሳ ማድረግ ነው። ይሄ ትልቁ point ኡ ምንድነው? Routine እንድንፈጥር ነው። Routine ስንፈጥር አእምሯችን ያንን ነገር ይለምደውና ከዛ ችግር የለውም ለመነሳት ማለት ነው። አያሳስበንም ወይም አያስጨንቀንም። ይህን በተመለከተ እናቶች፣ አባቶች፣ በፊት የነበሩ ወላጆቻችን ስናስታውስ እንደዛ ናቸው። ጠዋት ሁሌ 11 ሰዓት ይነሳሉ ወይም ደግሞ 12 ሰዓት፣ በቃ ዶሮ ሲጮህ ወይም ደግሞ አላሁ አክበር ሲል ምናምን ሰምታችኋል። እንደዛ ይላሉ እናቶች እና እንደዚህ ሲል እነሳለሁ ሁልጊዜ ይላሉ። ዋናው point ምንድነው? ተመሳሳይ ሰዓት fix እናድርግ። ያ consistency ን ይፈጥርልናል። ለምን አእምሯችን ያን ሰዓት ይለምደውና okay በዚህ ሰዓት መነሳት አለብህ እያለ ያስነሳል ማለት ነው። ስለዚህ ሰዓቱን ሁልጊዜ እንዳታለያዩት፣ አንድ ሰዓት fix አድርጉና በዛ ሰዓት እንነሳለን ማለት ነው። ሌላው ጥሩ ቁርስ መመገብ ነው፣ serotonin ኣችን የሚያሳድግልን። ጥሩ ቁርስ ሲባል ከጾም ውጭ ነው። እሺ ማወራችሁ፣ so ጾም ምናምን ይኖራል፣ ከሱ ከሚጾመው ውጭ ግን ቁርስ መብላት በጣም important ነው። So አመጋገብን በተመለከተ በእርግጥ በጣም expert የሆኑ ሰዎች አሉ። ከነዛ መካከል ኤርሚያስ አመልጋ አንዱ ነው። ኤርሚያስ አመልጋን አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ። አክሰስ ሪል ስቴት፣ ዘመን ባንክ፣ ትልልቅ ኢትዮጵያ ላይ ያሉ ስራዎችን የሰራ፣ ሃይላንድ ታስታውሳላችሁ፣ የመጀመሪያውን ውሃ ምናምን፣ ትልልቅ ስራዎችን ኢንቨስትመንቶችን የሰራ ሰው እና እሱ አመጋገብን በተመለከተ በጣም ብዙ ስልጠናዎች አሉት እና እሱን ደግሞ ዩቲዩብ ላይ አለላችሁ። ዩቲዩብ ላይ የጆሲ interview አድርጎት ነበር እና I think የ4 ሰዓት interview ነው። ሁለት ክፍል ነው ያለው፣ ሁለት ሁለት ሰዓት፣ the best interview። በቃ እኔ የጆሲን show ብዙም አላየውም፣ ግን ያችን show በጣም ነው የምወዳት እና ሰይፉም ላይ ደግሞ ቀርቦ ነበር recently። የእሱን ቪዲዮ ዩቲዩብ ላይ ገብታችሁ እዩት፣ important ነው አመጋገብን በተመለከተ። So እሱ ምንድን ነው የሚለው? ወይ ቁርስን ብላ ወይም ምሳን ብላ ወይም ደግሞ እራትህን ብላ፣ ግን በቀን አንዴ ብላ፣ one big meal a day የሚል ሀሳብ አለው። በጣም ልዩ የሆነ ሳይንሳዊ ማብራሪያ አለው። እሱንም ሂዳችሁ ተመልከቱት ቪዲዮን ማለት ነው። ግን point ኡ ምንድን ነው? አሁን ወደ breakfast ልምጣላችሁና የ average ሰውን ሀሳብ ስንመለከት አንደኛው ጥሩ ቁርስ መመገብ ነው። ምን አይነት ቁርስ ሲባል ፕሮቲን ያለው፣ fat ያለው፣ energy የሚሰጠንን ቁርስ መመገብ፣ ልክ እንደ እንቁላል መመገብ፣ አቮካዶ፣ ከዛም በተጨማሪ ይሄ ጥራጥሬ oat የሚባሉት ምግቦችን መመገብ፣ እነዚህ ኃይል ይሰጡናል፣ energy ይሰጡናል፣ ኢንሱሊናችን ያስተካክሉታል። ስለዚህ energy ይኖረናል። ያ ደግሞ serotonin ኣችንን ከፍ ያደርገዋል፣ confidence ኣችን ማለት ነው። ለዛ ነው ቁርስ አልበላም እንዴ ይላሉ ሰዎች።
ለምን? Energy ያችን ድክም ብሎ ስላዩት። ቁርስ ከበላንስ ጠዋት ስንሄድ ምናምን የትም ቦታ energy ያችን አሪፍ ነው። ስለዚህ ቁርስ፣ ጥሩ ቁርስ መመገብ ከጾም ውጭ ማለት ነው። ይሄን ስናደርግ ይሄ የመጀመሪያው step ኡን ወይም ደግሞ chapter 1 ን በትክክል እንተገብረዋለን ማለት ነው። ስለዚህ ቀጥ ብለህ ትከሻህን ወደኋላ አድርገህ ቁም የሚል አንደኛ የህይወት ህግ፣ rule of life፣ ገብቷችኋል አይደል ሀሳቡ? ስለዚህ አንደኛ ይህን እንተገብራለን ማለት ነው። እሺ፣ ሁለተኛ rule 2፣ treat yourself like someone you are responsible for helping። ሁለተኛው ህግ ይሄ ነው። ይሄ ሁለተኛው ህግ ልክ ኃላፊነት እንዳለብህ ሰው ራስህን ተንከባከብ የሚል ሀሳብ ነው። ለምንድን ነው ይህንን ሀሳብ እዚህ ጋር ሁለተኛ rule ሆኖ የቀረበው ሲባል፣ ብዙ ጊዜ ራሳችን ላይ እንጠነክራለን ወይም ደግሞ ራሳችንን እንጎዳለን። ለምሳሌ ቤት እንሄዳለን፣ እራት የለም፣ ብቻችን ነው የምንኖረው። ስለዚህ okay ችግር የለውም ብለን እንተኛለን። ነገር ግን somebody ቢኖር ብላችሁ አስቡት። እናታችሁ ብትኖር እና እናታችሁ ማብሰል አልቻለችም፣ ለእሷ ማብሰል አለባችሁ። ልጅ ቢኖራችሁ አስቡትና እናንተ እርቧችሁ it's okay ብላችሁ ትተኛላችሁ። ግን ልጅ ካለ ወይም የታመመ ሰው ካለ responsible ናችሁ። ስለዚህ ለሰው ሲሆን ብዙ ጊዜ ግድ ይሰጠናል። ለሰው ሲሆን ኃላፊነት ይሰማናል። ለራሳችን ሲሆን ግን ብዙ ጊዜ ቸልተኞች ነን። አይ ይበቃኛል ምናምን፣ ምን ችግር አለው፣ it's okay ምናምን እያልን ራሳችንን መጉዳት ውስጥ እንገባለን። ስለዚህ ሁለተኛው የህይወት ወሳኝ rule ምንድን ነው? ራስን ልክ ኃላፊነት እንዳለበት ሰው ሆኖ መንከባከብ ነው። So ምን ማለት ነው ሲባል ይህም በተመለከተ ማቴዎስ ላይ አንድ በጣም ቆንጆ ጥቅስ አለ። ባልንጀራህን እንደማን አድርገህ ውደድ ይላል? እንደ ራስህ አድርገህ ውደድ። ይሄ በጣም ትልቅ concept ነው። ለምንድን ነው እንደዚህ ትልቅ concept ነው የምላችሁ? ባልንጀራህን እንደ ራስህ አድርገህ ውደድ ማለት ሰውን ለመውደድ ማንን በቅድሚያ መውደድ አለብህ ማለት ነው? ራስህን። ስለዚህ ሰው ከመውደድ በፊት ራስህን በደንብ በትክክል ውደድ። ራስህን በወደድከው ልክ ደግሞ ማንን ውደድ? ሰውን ውደድ ማለት ነው። ስለዚህ the first thing ማንን ነው መውደድ ያለብን? ራሳችንን። ራስህን take care አድርግ፣ ራስህን ውደድ፣ ራስህን አፍቅር። ከራስህ ጋር ሰላም ስትሆን፣ ከራስህ ጋር ጥሩ ስትሆን and then ለጎረቤት ትሄዳለህ፣ ወደዛ ትሄዳለህ። ስለዚህ the first thing ምንድነው? ባልንጀራህን እንደ ራስህ አድርገህ ውደድ፣ which is ራስህን ውደድ፣ and then ደግሞ ለሌሎች ሰዎች ትተርፋለህ ማለት ነው። በጣም ትልቅ ሀሳብ ነው። ይህን ሀሳብ በደንብ ቁጭ ብላችሁ አስቡት። በደንብ ለማሰብ ጊዜ የምትሰጡት ሀሳብ ነው። ሌላው please place the mask over your own mouth and nose before assisting others የሚል በጣም ወሳኝ የሆነ ሀሳብ አለ። ይህንን ሀሳብ የት ላይ መሰላችሁ የምትሰሙት? Airport ላይ፣ አውሮፕላን ውስጥ ስትገቡ። አውሮፕላን ውስጥ ስትገቡ ሁልጊዜ instruction አለ። ሁልጊዜ so 100 ጊዜም አውሮፕላን ውስጥ ብትመላለሱ 100 ጊዜ ይነገራችኋል። So ድንገት አደጋ ሲከሰት ምን ይላሉ? ማስክ ከላይ ይወድቃል። So mask ኡ drop ሲያደርግ አድርገው፣ በቅድሚያ ለማን አድርገው ነው የሚሉት? ለራስ። ለሚስት አይልም፣ ለባል አይልም፣ ለልጅ አይልም። ለልጅ ራሱ አይደረግም። ቅድሚያ ለማን ነው? ለራስ ነው። አሁን ይሄንን በጣም ትልቅ ሀሳብ ነው። ስለዚህ ቅድሚያ the first thing take care የምናደርገው ማንን ነው? ራስን ነው። So አሁን ይሄንን ስትመለከቱ እንዴ እኔ እዚህ ጋር እኮ በጣም መወዳት ሚስት ያለችኝ፣ girlfriend ያለችኝ፣ በጣም እኮ መወደው ምሳሳለት ትልቅ ተስፋ ያለው እኮ ልጅ አለኝ። No፣ መጀመሪያ ማንን ነው take care የምታደርገው? ራስን ነው። አንተ ከሌለ ሁሉ የለም። እዚህ ዓለም ላይ the first thing ማን ነው ያለው? እኔ ነኝ። So let's say እንበልና ይህ ዓለም አሁን ግድ ይሰጠናል አይደል? ኃላፊነት አለብን ሁላችንም። So ኃላፊነታችን ምንድን ነው? የስራ ኃላፊነት አለን፣ የትምህርት፣ ቤተሰብ ላይ ብዙ ኃላፊነቶች አሉብን። Let's say የላችሁም ብላችሁ አስቡት፣ ሞታችኋል። ከሞትም በኋላ ይሄ ዓለም ግድ ይሰጠናል? አይሰጠንም። ማንም ግድ አይሰጠው። ከሞታችሁ በኋላ ምንም በቃ ማንም አያውቃችሁም እና ሰውም አያስታውሳችሁም። ሲጀምር ያስታውሳችኋል? Maybe አንድ ወር ሁለት ወር ትዝ ይላችኋል። እስኪ የሞተ ሰው አስቡ። እስኪ ወደኋላ ተመለሱና ከቤተሰቦቻችሁ ውስጥ የሞተን ሰው አስቡ። አሁን ያሰባችሁት እንጂ ረስታችኋቸው ነበር አይደል? So የምናስታውሳቸው ለተወሰነ ጊዜ ነው። ከዛ ግን እንረሳቸዋለን። ለምን ሲባል life የሚባለው ነገር ሁልጊዜ በእኛ ውስጥ ነው ያለው። ስለዚህ እኔ ከሌለሁ ሚስት ባል የለም፣ እኔ ከሌለሁ ልጅ የለም፣ እኔ ከሌለሁ እቺ ምድር የለችም፣ እኔ ከሞትኩ በኋላ እቺ ምድር የለችም። ስለዚህ the first thing take care የምናደርገው ራሳችንን ነው። ስለዚህ ሁልጊዜ airport ላይ የሚነገረው አንደኛው instruction ምንድነው? ቅድሚያ ማስኩን ለራስህ አድርግ፣ ከዛ ለሚስት ወይም ለባል፣ ለልጁ አይደለም። ምክንያቱም ልጁን ያመጣው ማን ነው? አዎ፣ ባል ወይም ሚስት ነው። አብራችሁ ናችሁ ነው ያመጣችሁት። ስለዚህ እነዛ ቢሞቱ መውለድ ይቻላል? ይቻላል አይደል? Of course አሁን ጊዜ አልፏል ምናምን ትችሉ ትችላል። ግን ከዛ ሰው ጋር ነው ያንን ነገር የገነባችሁት። ስለዚህ ያ ሰው ይቀድማል። ስለዚህ ሚስት፣ ባል፣ ከዛ ለልጅ። አሁን ይህንን ስላችሁ ማትስማሙ ሰዎች ልትኖሩ ትችላላችሁ። አይ እኔ ልጄን ነው ከኔም በፊት አስቀድማለሁ። Okay፣ ምርጫችሁ ነው። ግን አሁን ማወራችሁ scientific የሆነውን እንዲሁም ደግሞ ብዙ ጊዜ ከየትም ሃይማኖት አንጻር የሚነገረውን ሀሳብ ነው። First thing ራሳችን ነው take care የምናደርገው። ስለዚህ አንደኛው እሱ ነው። ካልተስማማችሁ it's okay፣ ችግር የለውም ማለት ነው። እሺ፣ ሶስተኛ፣ ይሄን በተመለከተ ደግሞ ሰዎች አንድ ሶስተኛ የሚሆነው የዓለማችን በሽተኛ ክሊኒክ ወይም ሆስፒታል አይሄድም። ታውቃላችሁ፣ አንድ ሶስተኛ የሚሆነው አይሄድም ታሞ ማለት ነው። ስለዚህ ያመናል፣ okay ምንም ችግር የለውም ቀስ ብሎ በራሱ ሰዓት ይለቀኛል እንላለን። እና አንድ ሶስተኛ የዓለማችን ሰው ወደ ሆስፒታል ወደ ክሊኒክ አይሄድም፣ ራሱን take care አያደርግም። ከእነሱ ውስጥ ደግሞ ከሚሄዱት ውስጥ ሁለት ሶስተኛ ይሄዳል አይደል? ከእነሱ ውስጥ ደግሞ ግማሹ መድኃኒት ይቀበሉና መድኃኒቱን አይወጡትም። ለምንድን ነው ማንወስደው? Imagine ታመናል፣ ግን ሆስፒታል አልሄድንም ወይም ክሊኒክ አልሄድንም። Okay ሄድን። ከሄድን በኋላ ደግሞ መድኃኒት ተሰጠን። መድኃኒቱን ደግሞ ግማሹ የሚሆነው ሰው አይወስደውም። ለምንድን ነው እንደዚህ ራሳችን ላይ የምንጨክነው ሲባል self loathing የሚባል ሀሳብ አለ። እሱም ሀሳብ ምንድነው? Feeling of intense dislike or disgust, hatred፣ ራስ ጋር ያለ ጥላቻ። ይሄ በጣም ከፍተኛ የሆነ ራሳችን ውስጥ ያለ ሀሳብ ነው። ራሳችንን መጥላት። ለምንድን ነው የምንጠላው ሲባል ብዙ ጊዜ ከ society ው ከአካባቢው ምናምን የተነገረን ነገር አለ። እሱ አእምሯችን ውስጥ ገብቷል። ከዛ ህይወት ይደብራል ምናምን እንላለን። ስለዚህ ከራስ ጋር ጥላቻ አለ። ያ ጥላቻ ምን አድርጎናል? ራሳችን ክሊኒክ እንዳንሄድ ወይም ሆስፒታል እንዳንሄድ አድርጎናል እያመመን። ሁለተኛ ደግሞ ከሄድን በኋላ መድኃኒት ሲሰጠን አንወስድም። ለምን? ራሳችን ስለምንጠላ፣ ራሳችን ስለማናከብር ማለት ነው። So አሁን ምን እናድርግ የሚለውን ቀጣይ እንመለከታለን። አንድ በጣም simple ነገር ልንገራችሁ። ለምሳሌ እናታችሁ ብትሆንስ መድኃኒት አልወስድም ስትል ዝም ትሏታላችሁ? ወይም አባታችሁ ቢሆንስ፣ girlfriend boyfriend ቢሆንስ እያመማቸው ዝም ትላላችሁ? ወላጅ ልጁ መድኃኒት አልወስድም ይቅርብኝ ሲል ጸጥ ይለዋል? አይለውም ማለት ሰው ቀጥቶም ቢሆን ያስውጠዋል መድኃኒቱን። መርፌም ከሆነ መርፌውን ያስወጓል። ስለዚህ serious ነን ማጋ እናታችን ጋር፣ አባታችን ጋር፣ ልጆቻችን ጋር፣ ብዙ ሰዎች ጋር serious ነን ለሰው ሲሆን፣ ለራሳችን ግን ምን ችግር የለውም ወይም ደግሞ ቀስ ብሎ ይለቀኛል፣ ከዚህ በፊት እኮ አሞኝ ያውቃል ምናምን እያለን ራሳችን እንትን እንላለን። ትንሽ ደግሞ መድኃኒት ደግሞ ይለምዳል ይባላል አይደል? ትንሽ ሲሻለን እንተዋለን። And then ባክቴሪያ ወይም ደግሞ ቫይረሱ ደግሞ ይለምዳል ማለት ነው። ስለዚህ የበለጠ ችግር ውስጥ እንገባለን ማለት ነው። ስለዚህ አንደኛ take care of me፣ ራስን መውደድ፣ ራስን መንከባከብ። ስለዚህ ይህን በሉ እስኪ፣ ራሴን መንከባከብ፣
ራሴን መንከባከብ፣
ራሴን መንከባከብ፣ ራሴን እወዳለሁ።
ራሴን እወዳለሁ።
Take care of me።
Take care of me.
በጣም አሪፍ። ስለዚህ ራስን መውደድ፣ ራስን መንከባከብ፣ ራስ ጋር መሆን። እናንተ ከሌላችሁ ይሄ ዓለም የለም። እናንተ ከሌላችሁ እዚህ ምድር ላይ በጣም ብዙ ነገር ይጎላል። ይህም በደንብ እወቁ። እናንተ ባለመኖራችሁ ስራዎች ሊበላሹ ይችላሉ። እናንተ ባለመኖራችሁ በጣም ብዙ ሰዎች ድብርት ውስጥ ወይም ያልሆነ ስሜት ውስጥ ሊገቡ ይችላሉ። እናንተ ራሳችሁን take care ባለማድረጋችሁ በዙሪያችሁ ያሉ በጣም ብዙ ሰዎች ይጎዳሉ። ስለዚህ አንደኛ take care of me፣ ራስን መንከባከብ፣ ራስን መንከባከብ። ይህን በተመለከተ little bit harsh ሊሆን ይችላል፣ ግን ከልጅ በፊት ራሱ ማንን ነው መንከባከብ ያለብን? አሁን ካስተዋላችሁ ለምሳሌ specially አዲስ አበባ ላይ ምን አይነት ነገር አለ? ወላጅ በጣም በቃ ዋጋ ከፍሎ በጣም ብዙ ብር አውጥቶ ምናምን ለልጁ አሪፍ ትምህርት ቤት ያስገባዋል። ጥሩ ትምህርት ቤት፣ and then ደግሞ ለልጁ በጣም ጥሩ ጥሩ ልብስ ይገዛለታል። ይሄን ይገዛልኝ done፣ ይሄ ይሁንልኝ፣ እሺ፣ ብስክሌት፣ እሺ፣ እንትን፣ እሺ፣ ሁሉ ነገር ይደረገለታል ለልጅ። ግን ያ ወላጅ ለራሱ ቁጭ ብሎ እራት በልቶ አያውቅም። ጥሩ እራት ማለት ነው። ወይም ደግሞ ከሚስቱ ጋር ወይም ከባሏ ጋር ወጥታ ጥሩ enjoy አድርጋ አታውቅም። ወይም ደግሞ ለራሱ ጥሩ ልብስ ወይም ደግሞ ጥሩ ጫማ አድርጎ አያውቅም። አሁን ይህንን ስንመለከት sacrifice ምናምን የምንለው አለ። እኔ ይቅርብኝ ለልጄ ምናምን የምንለው አለ። እናንተ ከሌላችሁ ልጆቻችሁ የሉ። ይህን በደንብ እወቁ። እናንተ ከሌላችሁ ማንም የለም። ስለዚህ ለራሳችሁ ጊዜ ልትሰጡት ይገባል። Balance መሆን አለበት። ስለዚህ ቤተሰብ፣ እህት፣ ወንድም፣ እናት፣ አባት፣ አክስት ምናምን የምትንከባከቡት ሰው ከራሳችሁ ጋር balance አድርጉት። ሁለቱ መጣጣም አለበት እንጂ ራስን እየጎዱ ችግር የለውም ዋናው ልጅ ይደግልኝ ቀስ ብሎ ይጦረኛል ምናምን፣ እንዴ ራስህ ሳትኖር በቅድሚያ መኖር አለብህ። ስለዚህ ራስን take care ማድረግ አንደኛ ነገር እሱ ነው። So ምን እናድርግ ሲባል አንደኛ okay፣ አንደኛ ይሄንን ሀሳብ እንመልከት። ምን ይሰማናል ከተባለ ብዙ ጊዜ ጥቅም እንደሌለን ወይም ደግሞ ማይረባ ሰዎች እንደሆን ምናምን ይሰማናል። እዚህ ጋር ደግሞ በጣም ወሳኝ የሆነ ሀሳብ አለ። እሱም ምንድን ነው? ኃጢአተኛውን ሳይሆን ኃጢአቱን ጥላው የሚባል ሀሳብ ቤተክርስቲያንም መስጊድም ላይ የሚነገረን ይሄን ነው አይደል? ፈጣሪም እንደዛ ነው አይደል? Approach ኡ ሰው ኃጢአታችንን ይጠለዋል፣ እኛን ግን ይወደናል። ምክንያቱም ፍቅሩ ምን አይነት ፍቅር ነው ካለን unconditional ነው፣ ወይም ደግሞ ምንም አይነት ቅድመ ሁኔታ የለውም። አሁን የእኛን ፍቅር ስትመለከቱ ብዙ ጊዜ conditional ነው አይደል? ለምሳሌ girlfriend ህን ለምን ወደድካት፣ ምኗ ነው ደስ ያለ? ወይም ደግሞ boyfriend ሽን ለምን ወደድሽ ሲባል ያው ደረቱ ደስ ይላል፣ ቁመናው፣ የተማረ ነው፣ ቤተሰቡ አሪፍ ነው፣ አስተዳደጉ ምናምን። ስለዚህ ቅርጿ ባይኖር አትወዳትም ማለት ነው። ትወዳታለህ? ቅርጿን ነው በጣም የምወደው ካልክ ቅርጿ ከሌለ አትወዳትም ማለት ነው። So መስፈርቶቻችን በሙሉ conditional ናቸው። But ፈጣሪ ግን እንዴት ነው የሚወደን ካለን conditional አይደለም፣ ወይም ደግሞ ቅድመ ሁኔታ የለውም። እንዲሁ ነው የሚወደን። ስለዚህ እንዲሁ ሲወደን እኛን ይወደናል፣ ግን ምናችን ነው የሚጠላው? ኃጢአታችን። So እኛም ብዙ ጊዜ መለማመድ ያለብን ወደዛ መቅረብ ነው፣ ወደ ፈጣሪ ወደሚያስብበት ደረጃ መቅረብ ነው። ቅድስና የምንለውም level እሱ ነው አይደል? ወደ እግዚአብሔር መቅረብ ነው በደንብ። ስለዚህ point ኡ ምንድን ነው? ከሰዎች ጋር ስንሆን always ሰዎችን መጥላት የለብንም። መጥላት ያለብን ምኑ ነው? ኃጢአቱን፣ ችግሩን ምናምን ነው። ሰው የሆነ ሰው ጥፋት አጥፍቶ ማሰብ ያለባችሁ okay፣ ይሄ ልጅ እንዴት ቢያድግ ነው እንደዚህ አይነት ጥፋት ያጠፋው? Okay፣ ስለዚህ አስተዳደጉ ላይ ችግር ይኖራል። Okay፣ ቤተሰብ ላይ ችግር ሊኖር ይችላል። እንደዚህ አይነት ቦታ ላይ ችግር ሊኖር ይችላል። ስለዚህ ሰውየውን አይደለም መጥላት ያለብን፣ ምኑን ነው? ኃጢአቱን ወይም ደግሞ ክፋቱን ነው መጥላት ያለብን። ስለዚህ ምን እናርግ ሲባል አሁን ወደኛ እናምጣው። ወደኛ ህይወት ስናመጣ ጥፋት እናጠፋለን፣ and then ራሳችን እንጸየፈዋለን። ጥፋት እናጠፋለን፣ ራሳችን አንወደውም፣ ወይም ደግሞ ለራሳችን ይቅርታ ማድረግ ይከብደናል። አሁን መለማመድ ያለብን ምንድን ነው? Okay፣ ኃጢአቱን ልጥላው፣ ከዚህ በኋላ ይህን ኃጢአት አልሰራውም፣ ይህን ክፋት አልሰራውም፣ ይህን ተንኮል አልሰራውም፣ ከዚህ በኋላ ግን ራሴን ልውደድ። ገብቷችኋል? ራሴን እወዳለሁ፣ ግን ኃጢአቱን እጠለዋለሁ። ራሴን አፈቅረዋለሁ፣ ግን ያን ነገር አልወደውም። ስለዚህ ከዚህ በኋላ የምትሰሩትን ስራ ስታስቡት okay በቃ ጥሩ አልነበረም ስራው፣ የሰራሁት ስራ፣ ኃጢአቱን እጠለዋለሁ፣ ደስተኛ አይደለሁም፣ ግን ራሴን ምን ማድረግ አለብኝ? መውደድ አለብኝ፣ ራሴን ማፍቀር አለብኝ ማለት ነው። ስለዚህ ምን እናድርግ ሲባል አንደኛ detach yourself፣ ራስን ከጉዳዩ ጋር ነጥሎ ማየት ነው። ለምሳሌ ጥፋት ስታጠፉ፣ ደስተኛ ያልሆናችሁበት ጉዳይ ሲፈጸም ህይወት ላይ ምን ማድረግ ሲባል ጉዳዩን ወጥቶ ማየት ነው። ጉዳዩን እንዴት ወጥተን እንየው? ለምሳሌ let's say ፎቅ ላይ ናችሁ ብላችሁ አስቡት እና በጣም የሚያምር ፎቅ ነው። ከላይ ናችሁ፣ መስታወት አለ። መስታወቱ ላይ ስትመለከቱ ከታች ላይ አስፋልቱ በሙሉ መኪና ሞልቷል እና መኪናዎቹ በሙሉ ማታ ስለሆነ ጨለም ብሏል። መብራታቸው ያምራል እና ቀያይ ሆኗል በዚህኛው መስመር፣ ምክንያቱም የሚሄዱ ስላሉ። በዚህኛው በኩል ደግሞ ነጭ ነጭ መብራቶች አሉ። በሁለቱም side መኪና ታያላችሁ። ከላይ ናችሁ፣ መኪናዎቹ ሞልተዋል። አስፋልቱ ደስ ይላል። ከላይ ስታዩ በጣም environment ኡ በሙሉ ደስ ይላል አይደል? ግን በተቃራኒው ደግሞ ውስጡ ናችሁ አስቡት። ለምሳሌ መኪና ውስጥ ያለን ሰው አስቡት። ምንድን ነው የሚታየው? ከፊት ለፊት ሌላ መኪና፣ በጎን ሌላ መኪና፣ በዚህም በኩል ሌላ መኪና፣ ከኋላም ሌላ መኪና። ስለዚህ ይሄ ሰው ጥሩ view አለው? የለውም። ምንም ጥሩ view የለውም። ለምን ከተባለ ችግሩ ውስጥ ስለሆነ ነው። እኛ ግን ወጥተናል። የት ላይ ነው ያለነው? ፎቅ ላይ ነው ያለነው። ፎቅ ላይ ሆነን ከላይ ስንመለከተው ያምራል፣ beauty ነው። መኪናዎቹ ያምራሉ፣ ተደርድረዋል፣ ምናምን order ያሉ ይመስለናል። አስፋልቱ ምናምን አለ፣ ፎቆቹ ደስ ይላል፣ ያምራል። ከላይ ሆነናል። ውስጥ ያለው ሰው ግን ደስተኛ አይደለም። Jam ነዋ፣ ይጨንቃል። መሄድ ነው የሚፈልገው፣ ግን ተይዟል። ስለዚህ ደስተኛ አይደለም። So detach yourself የሚለው ሀሳብ ምንድን ነው? ችግር ሲያጋጥማችሁ ችግር ውስጥ ከሆናችሁ ችግሩ ያስጠላል። ስለዚህ መፍትሄ አታስተካክሉም ወይም መፍትሄ አታበጁም። በቃ እዛው ላይ ችግር ውስጥ ናችሁ። Okay፣ ውጣና እየው ምንህን ችግርህን። So የገንዘብ ችግር አለ፣ ስለዚህ ወጥተህ ታየዋለህ። የፍቅር ችግር አለ፣ ወጥተህ ታየዋለህ። የሆነ ችግር አለ፣ ወጥተህ ታያለህ። ወጥተህ ስታየው ምንድን ነው? Okay፣ ምን ላድርግ፣ ምን ላስተካከል? Beauty ይታያል፣ ውበቱ ይታያል።
ችግር እያንዳንዱ ችግር ምን ስለሆነ ምን ችግር ምንድን ነው? Opportunity ነው፣ blessing ነው፣ መልካም ነገር ነው። ፈጣሪን እኮ ጸልየን እኮ የሆነ ነገር ስንጠይቀው፣ ለምሳሌ ብር ስንጠይቀው ባንክ account ቁጥር ላክልኝ ይለናል አይለንም ማለት? ባንክ account ቁጥር done ገብቶላል screenshot ልኬልሃለሁ አይለንም ማለት? So ፈጣሪ ገንዘብ ስንጠይቀው ምንድን ነው የሚሰጠን? ችግር ነው የሚሰጠን። ስለዚህ ችግር ሲያጋጥም ምን ማድረግ ነው? ችግሩን ወጥተህ ማየት ነው። Detach ትሆናለህ፣ ታየዋለህ። ካየህ በኋላ okay ምን opportunity አለው፣ ምን ነገር ላስተካክል፣ ምን ነገር ልቀይር ብለህ ታስባለህ ማለት ነው። ስለዚህ always ችግር ሲያጋጠማችሁ የሆነ problem ሲኖር detach ሁኑ፣ ውጡ፣ እዩት environment ኡን ማለት ነው። ይሄ በጣም ወሳኝ ነው መፍትሄ። ሌላው respect yourself፣ ራስን ማክበር ልክ እንደማን? ልክ እንደ አለቃ። ይህም በተመለከተ በጣም young የሆናችሁ networker ኦች boss ምናምን የሚባል ነገር አታውቁም። ግን boss የሚባል ነገር አለ፣ አለቃ። ተቀጥራችሁ የምትሰሩ ሰዎች ደግሞ በደንብ ታውቁታላችሁ። አንዳንዶቻችሁ እድለኛ ሆናችሁ ጥሩ አለቃ ያጋጠማችሁ ሊኖር ይችላል። ብዙ ጊዜ ግን አለቃ ጥሩ አይደለም። ለምንድን ነው ጥሩ ያልሆነው ሲባል hierarchy ስላለው ሁልጊዜ መቀዳደም ምናምን አለ። አንዳንድ መስሪያ ቤቶች ካስተዋላችሁ ምን ያደርጋሉ? ለምሳሌ አለቆች፣ ዋና ኃላፊዎች ስራ እረፍት አይወጡም፣ leave አያደርጉም፣ vacation ምናምን አያደርጉም። ለምን ካላችሁ አንድ ሁለት ሳምንት ከስራው ከራቁ የሆነ ሰው ያን position ተክቶ ይሰራዋል። ስለዚህ የሆነ ሰዓት ላይ ችግር ቢያጋጥም እዛ መስሪያ ቤት ላይ ምን ይባላል? ባክቶ ውጣ ይባላል። ያ ሰው ይባረርና ማን ይተካል? ያችን 2 ሳምንት ሞክሯት የነበረን ሰው ይተካበታል። ስለዚህ ይፈራል ያ ሰው፣ leave አያደርግም ወይም ደግሞ እረፍት ሰዓት አይወስድም ምናምን ነገር። ስለዚህ በጣም ጥንቃቄ አለ። አለቃ ተጠንቅቆ ነው ብዙ ነገሮችን የሚሰራ። ለምሳሌ ለሰራተኞቹ አያሳያቸው። ችግር ሲያጋጥም እኔ በቃ ፈተዋለሁ ይልና ፈትቼዋለሁ ነው የሚላቸው እንጂ እንዴት እንደፈታው አያሳያቸውም። So ብዙ ጊዜ አለቃ መፈራራት ምናምን እንደዛ አይነት ነገሮች አሉ። ስለዚህ አንደኛ ራስን ለማክበር ራስን እንደምን መውሰድ ነው? እንደ አለቃ መውሰድ ነው። ለምሳሌ አለቃችሁ ጠዋት በዚህ ሰዓት ና ብሏችሁ early ጠዋት ግቡ ቢላችሁ maybe 12:30 ሊሆን ይችላል፣ ትገባለህ። ዛሬ አምሽተን ነው የምንሰራው፣ እስከ 2 ሰዓት እናመሻለን፣ ታመሻለህ። ቅዳሜ ከሰዓት መግባት አለብን፣ ስራ በዝቷል፣ ትገባለህ። እሁድ በጣም ወሳኝ ነው፣ ግዴታ ነው፣ ፕሮጀክቱ ማለቅ አለበት፣ የሆነ አካል መጥቶ ይጎበኘዋል። ስለዚህ እሁድ እንገባለን፣ ትገባለህ። ግን የራሳችን ስራ ሲሆን ለምሳሌ ዩቲዩብ እንጀምራለን፣ ወይም የራስህን ንግድ ትጀምራለህ፣ የራስህን አነስተኛ የሆነ ቢዝነስ ትጀምራለህ። And then ጠዋት መነሳት ይከብዳል፣ አምሽተህ መስራት ይከብዳል፣ እሁድ ይደብርሃል፣ ቅዳሜም ይደብርሃል። ከዛ ጓደኞች ደውለው ምናምን ማኪያቶን ጠጣ፣ እሺ ትሄዳለህ፣ ሱቅህን ዘግተህ ምናምን። ለምን ሲባል self respect፣ ራስን ስለማናከብር ነው። ስለዚህ ራስን ማክበር፣ ራስ ጋር ያለን ግንኙነታችን ልክ እንዳለቃ ነው። Okay ቁጭ በል፣ ይሄን አርግ፣ ይሄን አርግ እያለን ራሳችን መንገር ያስፈልጋል። ስለዚህ ሁለተኛው ሀሳብ ምንድን ነው? ራስን ማክበር ልክ እንደ አለቃ ማለት ነው። ሶስተኛ accept yourself, make peace with yourself፣ ከራስ ጋር እርቅ ማድረግ ወይም ደግሞ መታረቅ። ለምንድን ነው የምንታረቀው ሲባል ቅድም እንደነገርኳችሁ ከዚህ በፊት ጥፋት አጥፍተናል፣ ኃጢአት ሰርተናል፣ ደስተኞች አይደለንም። ስለዚህ ራሳችን ጠልተነዋል፣ ተናደናል፣ ተበሳጭተናል። ስለዚህ ምን መሆን አለበት ሲባል ከራሳችን ጋር ሰላም መፍጠር፣ እርቅ ማድረግ። ምንድን ነው ማድረግ ያለብን ሲባል አንደኛ accept፣ ሁሉን ጥፋትን መቀበል፣ ሁሉን ነገሮች ልክ እንደሆኑ ወይም ደግሞ በቃ እንዳለፉ ጉዳዮች መቀበል ያስፈልጋል። ይህም በተመለከተ መጽሐፍ ቅዱስን ስታነቡ መጽሐፍ ቅዱስ ላይ በጣም ብዙ እንዴ እንደዚህ አይነት ኃጢአት አለ እስክትሉ ድረስ በጣም ብዙ ኃጢአቶች ያሉባቸውን ታሪኮች ታነባላችሁ። እና ለምንድን ነው ይህ ሁሉ ኃጢአት ምናምን የተጻፈው ሲባል እናንተ ወይም ደግሞ እኛ የምንሰራው anything surprise አይደለም። Okay ከዚህ በፊት ሰው ሰርቶታል። Any ኃጢአት አስቡና ወይም ደግሞ any ችግር አስቡና መጽሐፍ ቅዱስ ላይ ብንሄድ ወይም ደግሞ ሌሎች መጽሐፍቶች ላይ ብንሄድ ብዙ ሰው ሰርቶታል። ስለዚህ it's okay ጥፋት ብናጠፋም ማለት ነው። ምን ማድረግ ነው? ራሳችንን ጋር ሰላም መሆን፣ ፍቅር መሆን፣ ራሳችን ጋር ይቅርታ ማድረግ። ስለዚህ እስከ ዛሬ ያጠፋችሁ ጥፋት አለ፣ ያጠፋነው ጥፋት አለ፣ ችግሮች አሉ። እነሱን ሁሉ መቀበል፣ accept ማድረግ። Okay፣ ችግር የለውም፣ እንደዚህ እንደዚህ አጥፍቻለሁ፣ ከዚህ በኋላ ያለውን the rest of your life ማስተካከል ይቻላል ማለት ነው። እሺ፣ ወደ ሶስተኛው ሀሳብ እንሄዳለን። Rule 3። ሶስተኛው rule ምንድነው? Make friends with people who want the best for you። ለእናንተ የተሻለ የሚያስቡ፣ ለእናንተ መልካም የሚያስቡ፣ ለእናንተ ጥሩ ከሚያስቡ ሰዎች ጋር ጓደኛ መሆን። ይሄ በጣም ወሳኝ ነው። ምክንያቱም እያንዳንዳችን በዙሪያችን ሰዎች አሉ፣ ሁላችንም። ምክንያቱም የሰው ልጅ በ group ወይም ደግሞ በጋራ የሚኖር ፍጡር ነው እንጂ ብቻውን የሚኖር ፍጡር አይደለም። ስለዚህ በ group በጋራ የምንኖር ከሆነ ማን ነው ጓደኛዬ? ማን ነው ጎረቤቴ? ማን ነው አብሮኝ የሚኖር? ማን ነው አብሮኝ የሚሰራ ሰው? ማን ነው ከኔ ጋር ያለው የሚለውን በደንብ በትክክል define ማድረግ ማወቅ አለብን። ይህም በተመለከተ specially ወጣቶች ስንሆን አሁን ላይ currently ብዙም እንትን ላንለው እንችላለን፣ በጣም early ከሆነ። ግን like life ኣችሁን በሙሉ አስቡትና በጣም ወሳኝ ነው፣ important ነው። So ወደኋላ ስትመለሱ ልጅ እያላችሁ በ2 ደቂቃ ጓደኛ ትይዛላችሁ አይደል? አይደል? በጣም easy ነበር። Elementary እያላችሁ አስቡ፣ የሆነ ልጅ ትተዋወቃላችሁ፣ እንዴት ነህ፣ እንዴት ነሽ ምናምን፣ ከዛስ ጓደኛ ትሆናላችሁ። High school ም ቀላል ነው። And then ዩኒቨርሲቲም ቀላል ነው፣ ብዙም አትቸገርም። Little bit ትንሽ ዩኒቨርሲቲ ላይ ትመርጣለህ፣ ጥንቃቄ አለው። ከዛ ተመርቀህ ደግሞ ስራ ዓለም ላይ ስትገባ መጠንቀቅ ትጀምራለህ። ከሆነ ጊዜ በኋላ በጣም በብዙ ዓመት ነው ጓደኝነት ሁላ የሚመሰረተው ማለት ነው። So አንድ exercise እንስራ። አምስት በቅርብ ያሉ ጓደኞቻችሁን እስኪ ጻፉ። አምስት ሰዎች። ከብዙ ጊዜ አንዴ የምታገኙትን ጓደኛችሁን አትጻፉት። በተደጋጋሚ የምታገኙት፣ ብዙ ሰዓታችሁን አብራችሁ የምታሳልፉትን ጓደኛ አምስት ጻፉ። ማስታወሻ ደብተር ያልያዛችሁ ሰዎች ስልክ አለ፣ cellphone። ስለዚህ cellphone ላይ ጻፉ። አምስት ሰዎች። ማን ነው ጓደኛችሁ? ማን ነው ብዙ ሰዓት አብሯችሁ የሚያሳልፈው ሰው? ማን ነው ጓደኛችሁ? አምስት ጓደኛ። እነዚህን አምስት ጓደኞች እስኪ አስተውሏቸው። እነዚህን አምስት ጓደኞች ስትመለከቱ አብዛኞቹ ተመሳሳይ financial status ላይ ያሉ ናቸው ከእናንተ ጋር። ብዙ ጊዜ ለአንዳንዶቻችሁ ላይሆን ይችላል፣ ግን ብዙ ጊዜ እንደዛ ነው። ተመሳሳይ education level፣ ብዙ ጊዜ ተመሳሳይ background ይበዛል። So እስኪ ተመልከቱ፣ ምን አይነት pattern አገኛችሁ? እነዚህ አምስት ጓደኞቻችሁ ከእናንተ ጋር ተመሳሳይ የሆነ ምን commonality ያላቸው? እዩዋቸው እስኪ። እሺ፣ ጥያቄ ልጠይቃችሁ። እነዚህን አምስት ጓደኞቻችሁን ለእህታችሁ፣ ለወንድማችሁ፣ ለአባታችሁ፣ ለልጆቻችሁ recommend ታደርጓቸዋላችሁ ጓደኞች እንዲሆኑ? እነዚህ አምስት ጓደኞቻችሁ ለአባታችሁ፣ ለእህታችሁ፣ ለ girlfriend፣ ለ boyfriend ወይም ደግሞ ለልጆቻችሁ። አሁን ልጅ የለኝም እንዳትሉ እሺ፣ ቢኖራችሁ ብላችሁ አስቡት እሺ። አላችሁ ልጅ፣ ልጅ ያልወለዳችሁ ሰዎች አላችሁ ልጅ። ልጆቻችሁን እነዚህ ሰዎች ጓደኞቻቸው እንዲሆኑ recommend ታደርጋላችሁ ወይስ አታደርጉ? እስኪ እኔ እነዚህን ጓደኞቼ ለልጆቼም ለሚስቴም።